ትንቢተ ዮናስ ምዕራፍ 2 ዮናስ የጸለየውን ጸሎት፣ በአሳ ነባሪ ሆድ ውስጥ ሆኖ ዮናስ የጸለየውን ጸሎት ነው ዛሬ አብረን የምንካፈለው። ምዕራፍ 1 ቁጥር 1 ላይ ስታነቡ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ፣ ተነስተህ ወደዛች ታላቅ ከተማ ወደ ነነዌ ሂድ አለው። እግዚአብሔር ወዴት አዘዘው? ወዴት አዘዘው? እርሱ ግን ወዴት ሄደ ይለናል? ወደ ተርሴስ። ልክ አመፅ ሲጀምር እግዚአብሔር አምላክ ደግሞ የሚውጥ አሳ አዘጋጀለት ይላል። የሚውጥ አሳ አዘጋጀለት። አሳ ነባሪ እና አሳ ነባሪ ሆድ ውስጥ ሆነ ይለናል። አሳ ነባሪ ሆድ ውስጥ ሆነ፣ ዮናስ ተዋጠ ይለናል። እና በተዋጠ ጊዜ ውስጥ ዮናስ የጸለየውን ጸሎት ነው ምዕራፍ 2 ላይ የምናየው። በጣም የሚገርማችሁ ነገር እግዚአብሔር አምላክ ለዮናስ የሚውጥ አሳ ማዘጋጀቱ አይደለም የሚገርመው፣ ዮናስ አሳ ነባሪ ሆድ ውስጥ ሆኖ ጸለየ ይለናል። እና እንግዲህ አስቡት፣ ውሃ ነው። በጣም የሚገርማችሁ ነገር የአሳ ነባሪ ሆድ ውስጥ በጣም ብዙ አይነት ነገሮች አሉ። አሲድ አለ። አሳ ነባሪ ዝም ብሎ ይውጥና አሲድ ነው የሚረጨው፣ እዛው ይበጣጠሳል። Strong የሆነ አሲድ ነው ያለው፣ ይበጣጠሳል፣ የሆነ ነገር ይፈጠራል። ግን ዮናስ ምንም ነገር አልሆነም ይለናል። ይልቁንም ደግሞ ጸለየ ነው የሚለው፣ ጸለየ ነው የሚለው። እና ጥቂት ዛሬ አብረን የምናየው አስቸጋሪ መዋጥ ውስጥ፣ መከበብ ውስጥ፣ በሆነ በማትፈልጉት ሁኔታ ውስጥ ሆነን የምንጸልያቸውን አራት ጸሎቶች ነው የምናየው። የመጀመሪያው ዮናስ ምን ብሎ ጸለየ? አሳ ነባሪ ሆድ ውስጥ ነው፣ ማይመች ነገር ውስጥ ነው ያለው። አንዳንድ ሰው ዛሬ ማይመች ሁኔታ ውስጥ ነው ያለው። ዛሬ ይህችን ጸሎት ከጸለያችሁ እግዚአብሔር አምላክ ትእዛዝ በሕይወታችሁ ያደርጋል። የዋጣችሁ ነገር ይተፋችኋል። ሰው ዛሬ የሆነ ሰው ከድህነት ሲተፋ አያለሁ። እግዚአብሔር አምላክ ወደ አዲስ ክብር የሚያሻግረው ሰው አለ። እና በጣም የሚገርማችሁ ነገር ቁጥር 4 ላይ ወደ ጥልቁ ባህር ውስጥ ጣልከኝ ይላል። ፈሳሾችም በዙሪያዬ ነበሩ፣ ማዕበልና ሞገድ ሁሉ በላዬ አለፉ። ቁጥር 5 እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስህ ደግሞ ምን አረግኩኝ? እመለከታለሁ አልኩኝ። የመጀመሪያው በሚዋጥና በሚያስጨንቅ ሁኔታ ውስጥ ሆኖ ዮናስ የጸለየው ጸሎት ምንድን ነው ከተባለ እግዚአብሔርን እመለከታለሁ። ሁኔታውን አላይም፣ ችግሩን አላይም። አሳ ነባሪው ወደ ጥልቅ ነው ይዞኝ እየወረደ ያለው። እኔ ግን ወደማ ወደ መቅደስህ ምን አደርጋለሁ? እመለከታለሁ። እስቲ ጩኹና አሜን በሉ በደም። ዮናስ እንዲተፋ ያደረገው የመጀመሪያው ነገር ምንድን ነው? የሚያየውን አይደለም የሚጸልየው። የሚጸልየው መቅደሱን እያየ ነው። እግዚአብሔርን እያየ ነው። በዙፋኑ ላይ የተቀመጠው፣ ሁሉን የሚገዛ፣ ሁሉን የሚያስተዳድር፣ ሁሉን የሚመራ። እስቲ ቀኝ እጃችሁን አንሱና እግዚአብሔርን እያየው በሉ እስቲ ነገሬ ይቀጥላል በሉ። ጩኹና አሁንም አምላኬ በሉ እስቲ ከገባሁበት ነገር ያወጣኛል በሉ። አሜን ነው ወይ? ደሞዝህን እያየህ አትጸልይ። ሁኔታን እያየህ አትጸልይ። አምላክህን ተመልከት። አለ እግዚአብሔር አለ። እስቲ ጩኹና አለ በሏ። ዮናስ ያለበት ሁኔታ የሚያጸልይ አልነበረም፣ ግን ጸለየ ይላል። ምን ብሎ ጸለየ? ወደ መቅደስህ መለከታል። ኦ ካፓራሻደስ። እስቲ ጩኹና አሜን በሉ በደንብ። ዛሬ እነግራችኋለሁ። አሁን የለበሳችሁትን ልብስ እያያችሁ አትጸልዩ። አሁን የምትበላውን ምግብ እያየ፣ አሁን የምትኖርበትን ቤት እያየ አትጸልይ። መቅደሱን ተመልከተው። እስቲ ቀኝ እጃችሁን አንሱና እግዚአብሔር በዙፋኑ ነው በሎ። ድገሙ። አሁንም እግዚአብሔር በዙፋኑ ነው በሎ። አትመልከት፣ ሁኔታን አትመልከት። የዛሬ ማጣትን አትመልከት። ነገ ሀብታም ትባላለህ። የዛሬ የሆነ ነገርሽን አትመልከች። ነገ እሷ እኮ ተረዳች ትባላለች። ሁኔታ የሚቀያየር ነው። ይልቁንም ዙፋኑን ተመልከተው። እስቲ ጩኹና አሜን በሉ በደምብ። ለዚህ ነው በጣም የሚገርማችሁ ነገር ትንቢተ ኢሳይያስ ምዕራፍ 6 ላይ ዖዝያን በሞተበት ዓመት ይላል እግዚአብሔርን ይላል በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ኢሳይያስ በምድሪቱን ቢያይ ኖሮ ሁሉም ጥቁር ልብስ የለበሰ፣ ሐዘን ማቅ የለበሰ፣ ሐዘንተኛ የሆነን ሕዝብ ነበር የሚያየው። ነገር ግን ኢሳይያስ የተመለከተው ማንን ነው ካላችሁ ዖዝያን ሞቷል፣ ንጉስ ሞቷል። ለቅሶ ራሱ ፖለቲካ የሚሆንበት ጊዜ አለ። ለቅሶ አሁን ከዚህ በፊት የነበሩ ነገስታት ሲሞቱ ለቅሶ ራሱ ፖለቲካ ነው። ጥቁር ልብስ ልበስ ስትባል ግጥም አድርገህ ነው የምትለብሰው። አየህ፣ የንግስ የግለሰብ አይደለም፣ የንጉስ ወይም ደግሞ የመሪ ለቅሶ strong ነው። አንድ ሳምንት 2 ሳምንት ይቆያል። ዖዝያን ግን ንጉስ ዖዝያን በሞተበት ዓመት አለ ለቀስተኛውን አላየውም፣ ድንኳኑን አላየውም፣ ሁኔታውን አላየውም። እግዚአብሔርን አለ ከፍ ባለ። እስቲ ጩሁና አሜን በሉ በደምብ። ስለዚህ ዮናስ መጀመሪያ የተተፋው ከአሳ ነባሪ ሆድ ውስጥ የተተፋው ማየት ሲጀምር ነው። እስቲ ጩሁና አሜን በሉ በደምብ። ዛሬ እኔ አንድ ነገር አያችኋለሁ። አንዳንዶቻችሁ በልጽጋችሁ አያለሁ። አንዳንዶቻችሁ ቤታችሁ ላይ ምስጋና ፕሮግራም ሆኖ አያለሁ። እማየው ፊታችሁን አይደለም፣ እማየው በዙፋኑ ላይ የተቀመጠው ሁሉን መስራት የሚችል፣ ሁሉን ማድረግ የሚችል። አጠገባችሁ ያለውን ሰው ነካ አድርጉልኛ፣ አንተ ማለት ይሄ አይደለህም በሉት፣ አለ በሉት ባካችሁ፣ በዙፋኑ ላይ የተቀመጠ። ለዚህ ነው በጣም የሚገርመው ነገር ዮናስ ሲናገር በዙፋኑ ላይ ተቀምጦ ረጅም ሁለተኛው የዮናስ ጸሎት ሁለተኛው ቁጥር 6 ላይ ውኆቹም እስከ ነፍሴ ድረስ ከበቡኝ፣ ጥልቁም በባህር በዙሪያዬ ነበረ፣ የባህር ሳር በራሴ ተጠምጥሞ ነበር፣ ወደ ተራሮች መሰረት ወረድኩኝ። አያችሁ፣ አሳ ነባሪው ወዴት ነው ይዞት እየሄደ ያለ? ወዴት? ወደ ተራሮች መሰረት፣ ወደ ጥልቁ። የባህርም ምኖች የባህርም ሳር በራሴ ምን አረገ? አያችሁ፣ አሳ ነባሪው ወዴት ነው ይዞት እየሄደ ያለው? ወደ ጥልቅ፣ እልክ ይዞት ወደ ጥልቅ። ከዛስ ዮናስ እንደዚህ ብሎ ጸለየ፣ በምድር መወርወሪያው ለዘላለም ተዘጋሁኝ። ምን ማለት ነው? መቼም ቢሆን መውጣ አይመስልም። ነገር ግን ይላል ቁጥር 7 ላይ አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ ምን አረከኝ? ዮናስ ይሄን የጸለየው እዛው ጉድጓድ ውስጥ ሆኖ ነው። እዛው ይዞት እየወረደ ነው። ግን እንደዚህ ብሎ ነው የሚጸልየው፣ አንተ ግን፣ አሳ ነባሪው ይዞኝ እየሄደ ነው። አንተ ግን፣ አንተ ግን፣ አጠገባችሁ ያለውን ሰው ዛሬ አንተ ግን ብለህ ነው የምትወጣው በሉት። አቻካ ፖራ ባጃዲያስ። ሁኔታችንን ተናግረን ሳይሆን እግዚአብሔርን አንተ ግን፣ እስቲ ጩሁና አንተ ግን በሉ፣ ሕይወቴን በሉ እስቲ ከጉድጓድ አወጣኸኝ። የሆነ የሚወጣ ሰው አያለሁ። የሆነ ከገባበት ነገር የሚወጣ ሰው አያለሁ። ከከበበው ነገር የሚወጣ ሰው አያለሁ። ከድህነት የሚወጣ ሰው አያለሁ። አጠገባችሁ ያለው ሰው የምትወጣው አንተ ነህ በሉት። የሆነ ሰው ትልቅ ነገር እጁ ላይ የሚገባ ሰው አያለሁ። የሆነ ሰው ከከበበው ነገር የሚወጣ ሰው አያለሁ። የዮናስ ሁኔታ አሳ ነባሪው ነው ይዞት እየሄደ ያለው። እግዚአብሔርን ደግሞ የሚለው እንደዚህ ነው፣ አንተ ግን፣ የኔ እጅ ያለው በአሳ ነባሪው እጅ አይደለም ያለ፣ የኔ እጅ ያለው በአንተ እጅ ነው። የኔ ህይወት ያለው በአሳ ነባሪው ጉዳይ አይደለም። የኔ ነገር ያለው በአንተ እጅ ነው። ዛሬ እነግራችኋለሁ፣ የእናንተ ነገር ያለው በአሰሪዎቻችሁ እጅ፣ በአከራዮቻችሁ እጅ፣ በሚያወጣችሁ በሚያገባችሁ እጅ አይደለም። የእናንተ ነገር ያለው በእግዚአብሔር እጅ ላይ ነው። እናገራለሁ ዛሬ ምንም እግሮቻችሁ ወደ ጥልቅ ቢወርድ ከአምናው ዘንድሮ ባሰብኝ ብትልም፣ ነገር ግን የሚያወጣ እግዚአብሔር እጅህን ይዞ ያወጣሃል። እስቲ እጆቻችሁን አንሱና እጄን ይዞ ያወጣኛል በሉ። አጠገባችሁ ያለውን ሰው ትወጣለህ ዛሬ በሉት። የሚወጣ ሰው አያለሁ፣ የሚፈወስ ሰው አያለሁ፣ አዲስ ነገር የሚገጠምለት ሰው አያለሁ። አሁን የውሃ ጸሎት እንጸልያለን። እግዚአብሔር መውጣትን ያደርጋል። የሚወጣ ሰው አያለሁ። እግዚአብሔር ነገራችሁን ያወጣዋል። እግዚአብሔር ከገባችሁበት ነገር ያወጣችኋል። የሚቃረን ነገር እኮ ነው ዮናስ የሚጸልየው። አሳ ነባሪው ወደ ጉድጓድ ነው ይዞት እየሄደ ያለው። እሱ ብቻ አይደለም። በጣም የሚገርማችሁ ነገር ወደ ምድር መሰረት ይላል፣ ወደ ተራሮች መሰረት ይላል። ምን ማለት ነው? ዮናስ ይዞት የገባው አሳ ነባሪ እዛ አካባቢ ላይ ተራራ አለ፣ ትልቅ ተራራ እና ሰው ሁሉ የሚያየው ተራራውን ነው። ይሄ ተራራ ትልቅ ነው ነው። አሳ ነባሪው ደግሞ ውሃው ጋር አይደለም፣ የተራራው መሰረት፣ የተራራው source እዛ ስር ድረስ ነው እየገባ ያለው፣ እየተርመሰመሰ በአሳ ነባሪው አይን እያየው ሲመጣ ምን እያደረገ ነው? ወደ ጥልቅ እየወሰደው ነው። ወደ ተራሮች መሰረት ይላል። በምድርና በመወርወሪያዎች ላይ አያችሁ፣ ህይወት opposite ነው። ህይወት opposite ነው። ይዟችሁ እየሄደ ያለውን ህይወት አትመኑት። ላይ ያለ ህይወት አለ፣ የሚያወጣት የሚችል፣ ትእዛዝ መስጠት የሚችል፣ ማሻገር የሚችል። እነግራችኋለሁ፣ እገልሃለሁ ያለ አይገልህም፣ አጠፋለሁ ያለ አያጠፋም። ባሰብኝ ካልከው ድህነት የሚያወጣ እጅ ባንተ ላይ ይመጣል። አንዳንድ ሰው እንደዚህ ይላል፣ አረ ተፈውሻለሁ፣ ተፈውሰሻል ተብያለሁ፣ ይልቁንም እየባሰብህ ነው። አዎ ይባስ፣ ግን አወጣኝ በለው፣ ፈወሰኝ በለው፣ አሻገርከኝ በለው፣ አሻገረኝ በለው።
ተናገርበት። ለምን መሰለ? ማዘዝ የሚችል እግዚአብሔር አለ። እስቲ ጩኹና አሜን በሉ በደንብ። ሶስተኛው ሳይወጣ መውጣት ብሎ ማወጁ ነው። ሶስተኛው ደግሞ ነፍሴ በዛለችብኝ ጊዜ ይላል ቁጥር 8 ላይ እግዚአብሔርን ምን አረኩት ይላል፣ አሰብኩት። ማን በዛለችብኝ ጊዜ? ነፍሴ ምን ባረገችብኝ ጊዜ? በዛለችብኝ ጊዜ እግዚአብሔርን ምን አረኩት? አሰብኩት። ቶካ ፓራሻዳስ። እስቲ ጩሁና አሜን በሉ በደንብ። የላችሁ 100% አስተሳሰብ የሚቀይር ጸሎት አለ። እኛን ደግሞ የሚቀይር ጸሎት አለ። እና ዮናስ እንደዚህ ብሎ የጸለየው አሰብኩት። ማንን? አሳ ነባሪውን አይደለም። ማንን? ማንን አሰብኩት? ዛሬ meditate ያረከው ነገር ነው እንትን የሚያደርገው ማሰብ፣ meditate ማድረግ፣ ማሰላሰል። አንዳንድ ሰው አሁን በዚህ ቦታ ላይ ችግሩን እያሰላሰለ ነው የመጣው። የኔ እኮ ችግር መከራ፣ የኔ እኮ መከራ ብዛቱ፣ የኔ ጠላት ከፍታው፣ የኔ ምናምን ምናምን፣ የኔ ጨጓራ እኮ እንትን፣ የኔ ምናምን። አሁን እሱን አታስበው፣ እሱን meditate አታድርገው። ማንን አስብ? እግዚአብሔርን፣ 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 እግዚአብሔር። አጠገባቸው ያለው ሰው ነካ አድርገውና እግዚአብሔርን አስብ በሉት። ለዚህ ነው ኢያሱን ሲናገረው እንደዚህ ያለ፣ የዚህ ሕግ መጽሐፍ ከአፍህ ምን አይል በቀን ትፈጽመው ዘንድ በቀንና በሌሊት ምን አድርገው አስበው። ቀጥሎስ አሰላስ። አሳ ነባሪ ውስጥ ተጭኖ እግዚአብሔርን ነው የሚያስበው። የምታስበው ነገር መድረስ አይቀርም። የምታስበው ነገር ግን ሰላም ይሰጣል። ትደርሳል። ያለክ ቦታ ላይ ትደርሳለህ። አጠገባቸው ያለውን ሰው ያለክ ቦታ ላይ ትደርሳለህ በለው። እግዚአብሔርን እያሰብክ መድረስና ሁኔታን እያሰብክ መድረስ ይለያያል። ዛሬ በኢየሱስ ስም እግዚአብሔርን የማሰብ አቅም፣ እግዚአብሔርን የማሰላሰል ይችላል ብሎ እስቲ ያወጣኛል ብሎ፣ ያደርሰኛል ብሎ፣ ያሻግረኛል ብሎ ለሆነ ሰው ዛሬ ድል ሆነለት። የዋጣችሁ ነገር ዛሬ ይተፋችኋል። አንዳንድ ሰው ተሰልፎ ነው ጠላት የመታበት። እግዚአብሔር ከበባውን ይበትናል። እግዚአብሔር ከጨለማ ነገር ያወጣችኋል። እስቲ ጩኹና አሜን በሉ በደንብ። ከዛ በኋላ ይለናል እግዚአብሔርም ይላል አሳውን ምን አረገው? አዘዘው። ማንን አዘዘው? ማንን አዘዘው? ዛሬ የሚታዘዝለት ሰው አለ። እግዚአብሔር ዛሬ ያዝላችኋል። የሆነ ቀንበር የሚሰበርለት ሰው አለ። እስቲ አጠገባችሁ ያለውን ሰው ያዝልሃል በሉት። እምቢ በቃ እምቢ ካላችሁ ራሱ ታዝ። መጽሐፍ ቅዱስ ሲናገር ስለ ኤልያስ እግዚአብሔርም ይላል ቁራውን አዘዘው ይላል። ቁራውን ምን አረገው ይላል? አዘዘው። ቁራ እኮ በላተኛ ነው። ለራሴ ነው ብሎ ሲል ልክ ስጋው እጁ ላይ ሲገባ appetite ኡ ይዘጋል። እጭ ወስጄ ይልና እየበረረ ሲሄድ እዚህ ጋር ጣል ይለዋል። አፉን ክፍት ሲያደርግ ኤልያስ እጅ ላይ ዱብ። ዛሬ እንደዚህ ይሆናል። በላተኛው ይታዘዝልሃል። ሊውጥ የመጣን እግዚአብሔር ያዝልሃል። አሳ ነባሪ ሊያዝናናው አይደለም የመጣው፣ ሊውጠው ነው የመጣው። ውጦታል፣ already ሊፈጨው ነው፣ ሊቀረጥፈው ነው እየተባለ እግዚአብሔር ግን አዘዘው ይላል። ቀጥሎስ ዮናስን የብስ ዳር ምን አደረገው ይለናል? ተፋ። እንደምታውቁት ታውቃላችሁ፣ በጣም ውድ መዝናኛዎች ያሉት የብስ ዳር ናቸው። Beach ዳር ማለት ነው። ብዙ ሰው ጫጉላውን የት ያሳልፋል ካላችሁ beach ዳር። በጣም ውድ የሆኑ ክፍያዎች የሚከፈሉት beach ዳር ያሉ ሆቴሎች ናቸው። እግዚአብሔርም ይላል ዮናስን አሳ ነባሪው ምን አረገው? አዘዘው። ዮናስንም ይላል መዝናኛ ቦታ ላይ። አሁን የጭንቀት ምዕራፍ አልፏል። አሁን የለቅሶ ምዕራፍ አልፏል። አሁን የመበላት ምዕራፍ አልፏል። አሁን የመዝናናት ምዕራፍ። ለሆነ ሰው ምዕራፍ ሲቀይር አያለሁ። ከመጨነቅ ወደ መዝናናት፣ ከማልቀስ ወደ መሳቅ፣ ከመጩኸት ወደ እልልታ፣ ተበላው ተበላው ብሎ ከማለት ወደ ሌላ ምዕራፍ። እስቲ ጩኹና ታዘዘልኝ በሎ። ለእኔ ነው የሚል አንድ ሰው ብድግ ብሎ አሜን ይበለኝ። አጠገባችሁ ያለውን ሰው ዛሬ ይታዘዝልሃል በሉት። ንገሩት። አሁንም ዛሬ ይታዘዝልሃል በሉት። መቆም የምትችሉ ሰዎች ቁሙና ተናገሩ። ዛሬ ይታዘዝልሃል በሉት። አሜን ነው ወይ? እስቲ ጩኹና አሜን በሉ በደንብ። እግዚአብሔር ያዝላችኋል። እግዚአብሔር ያዝላችኋል። እግዚአብሔር አሳ ነባሪውን እንዳዘዘ ለሆነ ሰው የሚታዘዝለት ነገር አለ። ይታዘዛል ዛሬ። አልታዘዝ ያለ ሁሉ ይታዘዛል ዛሬ። አልታዘዝ እምቢ ያለ ሁሉ ይታዘዛል ዛሬ። ሊውጥ የገባው አጠፋው ብሎ ያለው ነገር ሁሉ እግዚአብሔር ወረት ያደርገዋል፣ ተረት ያደርገዋል።
ሌላ ምን እንደሆነ ታውቃላችሁ? ዮናስ የገባው ወደ ነጋዴዎች መርከብ ነበር። በእርግጥም አሉና አነሱና ኃጢአቱ ባንተ ላይ ነው ብለው ጣሉት ይላል። ከዛ አሳ ነባሪ እንደበላ ነበር የሚያውቁት። ዛሬ አንድ ነገር ይሆናል። ሰው ሁሉ የማያውቀውን ታሪክ ያስጀምራቸዋል። አቅሻለሁ ሲባል ድሮ ነዋ። አውቃለሁ ሲባል ድሮ ነዋ። ድሮ እንደዚህ ሆኜ፣ ድሮ ድሃ ሆኜ፣ ድሮ እንደዚህ ሆኜ፣ ድሮ እንደዚህ ተፈጥሮ፣ አሁንስ ሌላ ታሪክ፣ ሌላ ታሪክ። የጣሉሽ እያሉ ትሻገሪያለሽ። ምንም እኮ አልረዱትም ዮናስን። አነሱ ይላል። ነጋዴዎች ናቸው፣ ጣሉት ይላል። ጉዟቸውን ቀጠሉ። በእርግጥም ይሄ ኃጢአተኛ ሰው ነው አሉ። ዮናስ ግን በዚህ አቋራጭ ቀደማቸው። ለሆነ ሰው እንደዚህ ሆነ። እነሱ ባሉት መንገድ ሳይሆን ባንተ መንገድ፣ እግዚአብሔር ባዘዘ በራስ መንገድ መቅደምን ያደርግላቸዋል። ለማን እንደምናገር አላውቅም። እግዚአብሔር አካውንታችሁን ያስቀድመዋል። ታምናላችሁ? ታምናላችሁ? እኔ የማወራው ጥቂት ነገር አይደለም። አንዳንድ ሰዎች የላችሁ ከዚህ ደቂቃ ጀምሮ በጣም ብዙ የሆኑ ታምራቶችን ይለቃል። ብዙ የሆኑ፣ ብዙ የሆኑ የድል ታምራቶች፣ የክንውን ታምራቶች፣ የመሳካት ታምራቶች በሕይወታችሁ ላይ ያደርጋል። እስቲ ቀኝ እጃችሁን አንሱና ታዘዘ በሏ። ሲታዘዛ ያለው፣ ሲታዘዛ ያለው የሆነ ክፉ ሰው ለአንተ ሲታዘዛ ያለው፣ የምድሪቱ ጨካኝ መንፈስ ሲታዘዝላቸዋል። ምድሪቱ ላይ ያለ ነፍሰ በላ መንፈስ ሲታዘዝላቸዋል። እስቲ ጩኹና አዘዘልኝ በሏ። አሳ ነባሪው ምን አረገ ይለናል? ተፋው፣ ተፋው። አንተንም አልበላም ብሎ ምን አረገው? ተፋው። ዛሬ የዋጠክ ነገር ይተፋል። መጽሐፍ ቅዱስ ሲናገር ቤል የዋጠውን ምን ያደርጋል? ይተፋል። ዛሬ የተዋጠ በረከት ይተፋል። ጠላት የዋጠው ጤንነት ይተፋል። ዛሬ ነገራችሁ ላይ የቆመ መንፈስ ዛሬ ገለበጠ። አሜን ነው ወይ?